ያልተማረ ሰው ሄዶ ሄዶ መጨረሻው ቢያቅም የጋን ማብሪያ ነው፣ ውድቀት ነው። ትምህርት ወሳኝ ነው። ግን አሁንም ይሄ ትምህርት ዛሬ ምዝገባ ስነ ስርዓት ላይ ነው ያለነው። ነገ መስከረም ላይ ደግሞ ከዚህ የበለጠ ተጋግሎ ተማሪዎች በየድርሻው አራት ለትምህርት አራት ድርሻ አካላቶች አሉ። እነዚህ አራት ድርሻ አካላቶች ተጋግዘው ለጥናት ማብቃት ነው። መመዝገብ ብቻ በረዥም ጎዳና መሄድ ነው። ግን መመዝገብ ውጤቱ ማስገባት ነው። እዚህ ቀበሌ ላይ እኔ የጎጥ አመራር ነው። አንድም ተማሪ አሳላሽና አቋራጭ ነው ተብሎ እንዲመጣ ወደ አመራር አልፈልግም። እዲያውን ጨርሶ ትምህርት ቤት ገብቶ የውጤት ባለቤት፣ ልክ አርሶ አደር የሚደሰተው አርሶ ምርት ያገኝ፣ በቃ አምርቶ የምግብ ፍጆታውን ጨርሶ ወደ ገበያ ያዘምት ነው። አርሶ አደር አመጋገቡ ብዙ ነው። ራሱን ይመግባል፣ የመንግስት ሰራተኛን ይመግባል። ኑሯቸውን ዝቅ ያለ በመስጠትም በመርዳትም ይመግባል። ይህን ሁሉ ግንዛቤ ለመፍጠር ማጠቃለያው ትምህርት ነው የሚል ሂሳብ አለ። ጨርሻለሁ።
ተማሪ ማቋረጡ የተሰማን በጣም አእምሯችንን የልጆቻችንን አእምሮ እየተጨናነቀ ከከብት ጋር እየዋሉ ቦዘኔ ስርፋ እየዋሉ ጭንቅላታቸው እየተምታታ ነው አስቸግሮን ያለው። ቀጣይ ትምህርቱ እንደዚህ ተሆነልን ማንም ሰው ከትምህርት ገበታ ልጆቻችንን አንነጥልም። ተሰምቶናል። ልጆቻችንም እየተንገላወዱና ሌላ አቅጣጫ ቦታ እየሄዱብን ስለሆነ ማለት ነው። እና ትምህርት ማንም ይሁን ማንም ትምህርት እኮ ገበሬ እንኳ ቢሆን ሞፈርና ቀንበሩን ታልተማረ አያጋጥምም እንኳን ትምህርት ማለት ነው። እና በጣም ትምህርቱን ልጆቻችንም እስከዛሬ በዋዛ በፈዛዛ ያሳለፉትን ዘመን ለድመውበታል። እኛም ደግሞ እየለድምን ነው ያለን። ያልተማረ ምንም ውጤት ስላላመጣ ማለት ነው።
ያው የመጣሁት ዛሬ ትምህርት ለእድገት፣ ትምህርት ለጤና፣ ትምህርት ለኑሮ አስፈላጊም በመሆኑ መጠን ያለው ነገር እውቅናውም ግንዛቤው በደንብ ስላለኝ፣ ስለዚህ ትምህርት ተማሪዎችን እኔ ልጅ ባይኖረኝ እንኳ የጎረቤት ልጆች ጭምር የእኔ ልጆች መሆናቸውና አረጋግጬ መጥቼ ይህን ትምህርት ቤት ዛሬ መከፈት አለበት፣ የእኛ ልጆች ሂደው ትምህርት ቤት መመዝገብ አለባቸው። ከዛም ቀጣይነት ባለው አቅጣጫ ትምህርት እንዳይቋረጥ ማድረግ እፈልጋለሁ። ባለ አንደበቴ እንኳን ከኔ ቀርቶ አይደለም ጎረቤት አካባቢ ላይ ያሉ የኔ ቤተሰብ የሆነ ሰው ትምህርት ለማንኛውም ሰዓት ወቅቱም ያለ ትምህርት መሄድ፣ መንቀሳቀስ፣ መብላት፣ መስራት የሚቻለው በትምህርት መሆኑን ልቦና ያውቃል።
ቢሆንም ያልተማረ ምንም አይደለም ሌላ ሌላ እውቀቶችን ቀርቶ ገበሬ እንኳን ያለ ትምህርት ምንም እንደማያዋጣ ምንም እንደማይሆን፣ ነጋዴም ቢሆን ያለ ትምህርት እንደማያዋጣ ምንም እንደማይሆን ይህንን ግንዛቤ እኔም ወስጃለሁ። ህብረተሰባችንም ቢሆን በዚህ ልክ ወስዶ ይህንን የድሮውን ታሪክ ለመመለስ ጠብር ግፍ እያለ በመሆኑ ትናንት ላለት ባሳለፍናቸው ወቅቶች የሰላሙ ጉዳይ ቢያቋረጥም እንኳን እያዘን ነው ወይም የተቀመጥነው እንጂ ትምህርት እንደሚጠቅመን ሁላችንም አውቀን ቀጣይም ቢሆን ያለውን ክፍተታችንን እየሞላን እየተነጋገርን የትምህርት ፕሮግራማችን እንዳይቋረጥብንና ዘለቄታ እንዲሆን ወይም ልጆቻችንን ደግሞ የከብት ጭራ ተከትለው እንዳይሄዱ የሁላችንም ግንዛቤና የሁላችንም ጥረት አለ የሚል ሀሳብ አለኝ።
ወቅቱ ያልተማረ ሰው እንደማያራምድ ልቦና ስለተገነዘበ አሁንም ይህን ወቅት ችግሩም ውስጣችን ቢኖር ትምህርት አስፈላጊ እንደመሆኑ መጠን እኔ ባለሁበት ቀበሌ ቀርቶ አይደለም ሌላም አካባቢ ላይ ትምህርት እንዳይቋረጥ እፈልጋለሁ። ህብረተሰቡን በማስተባበር ይህንን የምታዩትን ህብረተሰብ አደራጅተን ከታች ከእድር ጭምር ጨምረን ትምህርት መቋረጥ የለበትም። መብላት ከሌለ መማር ከሌለ መሞት ስለሆነ የትምህርት ጉዳይ የሞት የሽረት ነው በሚል አቅጣጫችንን ግንዛቤ ስላስያዝ አሁንም ቢሆን ይሄ ትምህርት እንዳይቋረጥብን በሚል እዚህ መጥቻለሁ። አሁንም ቢሆን ከመንግስት በኩል የምንፈልገው ነገር ይህ ትምህርት ከመምህራን ከቁሳቁስ ጀምሮ እዚህ ትምህርት ቤት ላይ ያሉ ነገሮች የምንጠይቃቸው ጥያቄዎች መሟላት አለባቸው። ክትትል መደረግ አለበት የሚመለከተው ክፍል። ስለዚህ ትምህርቱን በእኛ በኩል ለሚጠበቅን ወላጅ ከሆነ ወላጅ፣ ተማሪ ከሆነ ተማሪ ያለበትን ተጎኑ ተሱ የሚጠበቅትን ነገር ለማሳተፍ በደንብ 100% ወስዳለሁ ብዬ እተማመናለሁ። እንኳን በራሴ በቀበሌው ስም። ስለዚህ ያለው ችግር ከመንግስት በኩል ያለው እንዲቀረፍልን የመምህራን ክትትል፣ የትምህርት ክትትል እየተደረገልን ልጆቻችን ወደፊት እንዲሄዱና የተሻለ ልጆች እንዲሆኑልን እንፈልጋለን።
እዚህ ከመጣ ትምህርትና ትምህርትን ብቻ ቀጥሎ ነገ የሀገር ተረካቢ የሚሆንበትን ብቻና እውቀቱን ይዞ ቀስሞ ቀጣይም የሚማርበትን መንገድ መፈጠር መቻል ያለበት። ይህንን በእናንተም ዘንድ እንድታስተካክሉ፣ በእኛም ዘንድ ያለውን ደግሞ ግንዛቤ ጠዋትም ማታም እየተከታተል ልጆቻችንን ልክ እናስተምራለን። ልክ ደግሞ ነገ የሀገር ተረካቢ ልጆቻችን እናደርጋቸዋለን የሚል ሀሳብ አለኝ።